እስከዛሬ እንዴት ፍቅረኛ የለሽም?
ምን ይሰራል ፍቅረኛ ብለህ ነው?
ቤተሰብ፣ እኔ የሰማሁትን ነገር ለእናንተ ነው የማካፈላችሁ። በእውነት እውነት እውነት እላችኋለሁኝ የምነግራችሁ ነገር አለኝ። የምሬን ነው የምላችሁ። ሄርሜላ የቡታጅራ ልጅ ናት። እውነታውን ስነግራችሁ ማለት ነው። በቃ እውነታውን ስነግራችሁ፣ ምክንያቱም ከዚህ በላይ ሩታ ላይ ምንም አይነት ግፍ እንዲሰራ አልፈልግም። በቃ በቃኝ። ምክንያቱም እኔ ሴት ነኝና በጣም ነው ያለቀስኩት ይሄን ጉድ ስሰማ ራሱ ማለት ነው። በሚገርማችሁ ሁኔታ ልጅቷና አብርሽ ይተዋወቃሉ ሲጀምር ማለት ነው፣ ከመጀመሪያም ማለት በፊት ማለት ነው። አብርሽ ግን ልጅቷ ግን ሄርሜላ ግን የአብርሽ ፍቅር አለባት። እስከ ዛሬ ፍቅረኛ አልያዘችም። እስከ ዛሬ ትምህርት ቤት አብረው ነበር። አንድ ትምህርት ቤት ነው የሚማሩት፣ የተለያየ class እና እስከ ዛሬ ድረስ ማለት ነው አብርሽ ወደ ቡታጀራ በሄደ ቁጥር በሚሄድበት ቦታዎች ሁሉ በመሄድ እሱን በማየት ምናምን ምናምን ፍቅር ውስጥ ወድቃ ነበረ ልጅቷ ማለት ነው። እንደውም ስሰማ በሱ ፍቅር ታማ ሁሉ ጸበል ገብታ ነበር አሉ። እና የሚተዋወቁት ከሩታም በፊት ነው አሉ የሚተዋወቁት ማለት ነው። Even ሩታ ሁሉ ተጋብተው ዱባይ ሄደው ሰርግ ምናምን ሰዓት ሁሉ ታቅ ነበር አሉ። እንደውም ታማ ትምህርቷን አቋርጣ ምናምን ቤት ውስጥ ነበረች አሉ። የሰማሁትን ነው የምነግራችሁ። እና በጣም በሚገርም ሁኔታ ይተዋወቃሉ ማለት ይተዋወቃሉ ስላችሁ እሱ በፍቅር ደረጃ አይደለም፣ እሷ ግን ታፈቅረዋለች። እስከ ዛሬ ፍቅረኛ እንኳን ይዛ እንደማታቅ ነው እኔ ትኩስ መረጃ ከቡታጀራ የደረሰኝ guys ማለት ነው። አይ የቡታጅራ ልጅ አይደለሁም ብላ ከዋሸች እግዚአብሔርን እኔ መረጃ አመጣለሁ፣ እኔ አመጣለሁ፣ እለጥፈዋለሁ የተላከልኝን ማለት ነው እስከነ ቤተሰቦቿ ምናምን ምናምን ምናምን። ግን አብርሽ አያቅም አያቅም እሷ እንደምታፈቅረው እንደምትወደው በሱ ፍቅር እየተሰቃየች እንደሆነ ምናምን አያቅም አያቅም። ምንም ነገር የሚያውቀው ነገር የለም አብርሽ። እና በመጨረሻ ግን እድል ቀንቷት እና የሆነ አላርል እነሱ ደግሞ እዛ ቡታጀራ ላይ የሆነ ነገር አላቸው የነ ሄርሜላ ማለት ነው። እንደዚህ personal የሆነ ነገሮችን ማውጣት ስለማልፈልግ ነው። አብርሽ እዛ ቤት እየሄደ አንዳንድ ነገር ምናምን በሚያደርግ ሰዓት እሷ ታየዋለች እዛ እና በጣም ብዙ ቀን ሁሉ በቃ የሆነ ነገር ተጠቅሞ ከዛ ቤት ሲወጣሉ ሂሳብ እንኳን አይከፍልም አሉ፣ በእሷ ምክንያት ማለት ነው። በጣም ስለምትወደው ስለምታፈቅረው ማለት ነው። እና ሄርሜላና አብርሽ፣ ሄርሜላ በተለይ የምታውቀው ረጅም ሰዓት ነው አሉ። በጣም ነው የምትወደው፣ በጣም ነው የምታፈቅረው። አሁን ይሄንን እድል ልጠቀም ብላ ነው የመጣችው። ግን አብርሽ ይሄንን አያውቅም። እና ሩታ ደግሞ ከዚህ በላይ በቃ እውነት እኔ በጣም ነው ያሳዘነችኝ። በቃ ሩታ ነፍሰ ጡር ናት፣ ጥፋት አለባት። ጥፋቷን ሸፋፍነን ምናምን ልናልፍ አይደለም። ጥፋቷን ሸፋፍነን ልናልፍ አይደለም። ጥፋት አለባት። ጥፋቷ ምንድን ነው? ቤቷን በቃ ታውቃላችሁ፣ ብዙ ጊዜ የሀበሻ ወንድ አስቸጋሪ ነው ባህሪው፣ ትንሽ ያስቸግራል የሀበሻ ወንድ። መቼም ትዳር የያዛችሁ ወይ ፍቅረኛ ያላችሁ ታውቃላችሁ። የእኛ ሀበሻ ወንዶች ባህሪያቸው ትንሽ ከሌላው ዓለም ወንዶች ለየት ይላሉ እና ትንሽ ሩታ ፍቅር እየሰጠች እያባበለች ነገሮች እስኪስተካከሉ እስክትወልድ ምናምን ብትጠብቅ ጥሩ ነበር። ያ መቸኮሏ ነው እንጂ አብርሽ አሁን ወደ ቤቱ የመመለስ ፍላጎት የለውም። ለምን ትዳርክ ላይ በቃ ትዳርክ ላይ ሄርሜላ የምትፈልገውን ነገር ስላገኘች ነው አንተ ላይ ልጥፍ ያለችው። ለዘመናት ለስንት ዓመታት የአንተ ፍቅር እሷ ላይ አድሮባት ትምህርቷን እስከ ማቋረጥ ድረስ፣ ከቤተሰብ ተጣልታ ጸበል እስከ መግባት ድረስ ብዙ ነገሮች ደርሳ ነበር። ይሄ ከቡታጅራ የተላከልኝ መረጃ ነው ማለት ነው። ልጅቷ ሄርሜላ የቡታጅራ ልጅ ናት። ቤተሰቦቿ ቡታጀራ ናቸው። ምንም ነገር እንዳትደብቁን፣ ምንም ነገር ከዚህ በኋላ ማለት ነው። ግን አብርሽ ምንም አያውቅም አያውቅም። ይሄ ሁሉ ነገሮችን አያውቅም። እሷ እንደምትወደው፣ እሷ እንደምታፈቅረው፣ አንድ ትምህርት ቤት ላይ እንደተማሩ፣ ከትምህርት ቤት ጀምሮ ትወደው እንደነበረ፣ ከሩታ ጋር ከመገናኘቱ በፊት ከነፂ ጋር ጓደኝነት እያለ ሁሉ ሄርሜላ ታቅ ነበረ። ያው የሰው ልጅ physically ይለወጣል እያደገ በሄደ ቁጥርና ይመስለኛል አሁን አብርሽ እረስቷት መሰለኝ። ለዛም ነው በባለፈው ከአንድ ነጥብ በላይ አስባችኋል። 1 ሚሊየን ብር ማለት በዚህ ኑሮ ውድነት ቀላል አይደለም እና ያንን ሁሉ ወጪ አውጥታ የደገሰችበት ምክንያት guys የምሬን ነው የምላችሁ ስለምትወደውና ስለምታፈቅረው ነው። ይሄ ነው ያለው እውነታ፣ የደረሰኝ መረጃ ይሄ ነው። እኛ አሁን ጋሽዬ ጋ ሽማግሌ መላክ አለብን። ድጋሚ ጋሽዬ ጋ ሁላችሁ ሶስት ልጆች ስልክ ሰጥቻችኋለሁ። የጋሽዬን ስልክ ደውላችሁ አውሩ ብያችኋለሁኝ። አውሩ። አንዷ ከካናዳ ናት፣ አንዷ ከዱባይ ናት እና አንድ ደግሞ ያው የኛ የቅርብ ወዳጅ ናት። እና ጋሽዬን አውርተው ጋሽዬ እንደ አዲስ ወደ አዲስ አበባ ሄደው ይሄ ጉዳይ እንዲፈታና ሩታ ወደ ቤቷ መመለስ አለባት። ምክንያቱም ነገርየው በጣም እየከበደ ነው። በዚህ አጋጣሚ በዚህ መሀል አብርሽ አያውቅም ሄርሜላ በጣም ትወደዋለች፣ በጣም ታፈቅረዋለች። ስለዚህ በዚህ አጋጣሚ በዚህ መሀል ሄርሜላና አብርሽ ሌላ ፍቅር ግንኙነት ውስጥ ከገቡ አስቡት፣ ሩታ ትጎዳለች። ሩታ ደግሞ መጎዳት የለባትም።
ምክንያቱም ለዚህ ሁሉ ለአብርሽ የምር እንዳን አንዋሽም። እኔ መዋሸት ስለማልወድ ነው guys፣ ይኸውላችሁ እኔ መዋሸት ስለማልወድ ነው እውነት እውነቱን የምነግራችሁ። ለዚህ ሁሉ ትልቅ ነገር ለመድረስ ዋናዋ ማናት? ሩታ ናት። ስለዚህ ሩታ ደግሞ እንድትበደል አንፈልግም። ጥፋቷን ስታጠፋ ያው ተናግረናታል። እኔ ነግሬያችኋለሁ። ጥፋት ሲያጠፋ ማንንም ሰው ግልጽ ነው የምናገረው። ስለዚህ አሁንም ቢሆን ጋሽዬ ከቡታጅራ ወደ አዲስ አበባ ይምጡ፣ ወይም ደግሞ እዛው ቡታጀራ ላይ የሄርሜላን ቤተሰቦች ያነጋግሯቸውና ሄርሜላ ወደ መጣችበት ትመለስ። በቃ በጥሩ ሳይጣሉ፣ ከአብርሽ መጣላት መቀያየም የለም። አብርሽ ግን ወደ ትዳሩ ይመለስ፣ በቃ ይመለስ። Guys፣ በዚህ የምትስማሙ ከሆነ comment ላይ አስቀምጡልኝ። ምክንያቱም ነገሩ እየከበደ ነው የመጣው። በዚህ መሀል ሰው ከተዋደደ ከተፋቀረ ታውቃላችሁ አብሮ መተኛት ይመጣል። አብሮ ከተተኛ ደግሞ አንሶላ መጋፈፍ አለ። አንሶላ ከተገፈፉ ደግሞ ሰዎች ያረግዛሉ። ሴቶች ካረገዙ ደግሞ መውለድ ይመጣል። ስለዚህ በዚህ መሀል ሄርሜላ ብታረግዝና ብትወልድ የሩታ ዕጣ ፋንታ ምን ይመስላችኋል? ስለዚህ ሴት ሕፃናት ደግሞ ያለ አባት ማደግ የለባቸውም። ስለዚህ ሁላችንም ወደዚህ focus አድርገን እዚህ ነገር ላይ ልንሰራ ይገባል ባይ ነኝ። እርግጠኛ ነኝ ሁላችሁም የኔን ሀሳብ እንደምትቀበሉ አምናለሁ። ሩታ አይዞሽ፣ አብርሽም አብሽር፣ አይዞ ካንተ ስለማታውቅ ነው ሁሉንም ነገር አለን ከጎናችሁ።